ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት ፉአድ ባህሩ ነኝ። የተለያዩ አዳዲስ ስፖርታዊ ጉዳዮችን በሰኞ ማለዳም የስፖርት የመረጃ ሰዓታችን ወደ እናንተ ልናደርስ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። እንደተለመደው በዛሬው ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን ከሀገር ውስጥ እንዲሁም ከውጭ እናነሳለን። የተለያዩ ጨዋታዎች ዛሬ ይደረጋሉ። የአውሮፓ ኔሽንስ ሊግ ጨዋታዎች አሁንም እንደቀጠሉ ነው የሚገኙት። ዛሬ የሚደረጉ ጨዋታዎች አሉ። የእነሱን የጨዋታ ጥቆማዎች በዛሬው ፕሮግራማችን ላይ የምናነሳላችሁ ይሆናል። ከዛ በተጨማሪ ግን በየክለቦቹ እየገባን የተለያዩ አዳዲስ ስፖርታዊ ጉዳዮችን እናነሳለን። ሊቨርፑሎች የሞሐመድ ሳላህን ኮንትራት እንዳላራዘሙ ይታወቃል። በእርግጥ የትሬንት አሌክዛንደር አርኖልድ እና የቨርጂል ቫንዳይክም ኮንትራት እስካሁን ድረስ አልተራዘመም። ነገር ግን ሞሐመድ ሳላህን ለመተካት የተለያዩ ተጫዋቾችን እየተመለከቱ እንደሆነ አሁን ላይ መረጃዎች እየወጡ ይገኛሉ። በተለይ ከወደ ፈረንሳይ አንድ ተጫዋች ላይ ትኩረት ማድረጋቸው ነው ሊቨርፑሎች እየተገለጸ የሚገኘው። ይህ ሞሐመድ ሳላህ ሊተካው የታሰበው ተጫዋች ማን ነው? በዝርዝር በዛሬ ፕሮግራማችን ላይ እናነሳለን። ሌሎችም የሊቨርፑል ጉዳዮችን እናነሳለን። አርሰናል ቤትም የተለያዩ ጉዳዮች ይነሳሉ። በተለይ ወጣቱ ኮከብ የሆነው ኢታን ንዋኔሪን እንግዲህ ኮንትራቱን ለማራዘም አርሰናሎች ንግግር እያደረጉ እንደሆነ ሰምተናል። ለረጅም ጊዜም ኮንትራቱን ያራዝማል ተብሎ ነው የሚጠበቀው። ምክንያቱም በአርሰናል ቤት በጣም ትልቅ ተስፋ አላቸው ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው ኢታን ንዋኔሪ እና ይህንን ተጫዋች ኮንትራት ለማራዘም ንግግሮች እያደረጉ ነው የአርሰናል ተጫዋቾች፣ እንዲሁ ደግሞ አሰልጣኝ ሚኬል አርቴታም ጭምር እንግዲህ በቀጣይ የዘንድሮን የውድድር ዓመት ዋንጫ ለማሳካት እንደሚሰሩ ጭምር ነው እየገለጹ የሚገኙት። እስካሁን የጀመሩበት አጀማመር ደካማ መሆኑን ገልጸው ነገር ግን በቀጣዮቹ ጨዋታዎች ላይ ጨዋታዎችን እያሸነፉ የዘንድሮን ፕሪሚየር ሊግ የማሸነፍ ፍላጎት እንዳላቸው ሀሳቦቻቸውን ሰጥተዋል። እነሱንም ጉዳዮች እናነሳለን። ሌላኛው እንግዲህ አርሰናልንም ሌሎችንም ክለቦች የሚመለከተው የቪክተር ዮኬሬሽ ጉዳይ ነው። ይህ ተጫዋች በቀጣይ የክረምት የዝውውር መስኮት አሊያም በጥር የዝውውር መስኮት ወዴት ሊያመራ እንደሚችል ፍንጭ የሰጠበትን ሀሳብ ትላንትና ተናግሯል። ቪክተር ዮኬሬሽ አውሮፓ ላይ አሉ ከሚባሉ አጥቂዎች መካከል አንደኛው ነው፣ ስዊድናዊ አጥቂም። ስለዚህ የዚህ ተጫዋች ቀጣይ መዳረሻ የት ይሆናል? በስፋት በዛሬ ፕሮግራማችን ላይ እናነሳለን። ማንቸስተር ዩናይትድ ቤትም እንዲሁም የምናነሳቸው በርከት ያሉ ጉዳዮች አሉ። ሊሳንድሮ ማርቲኔዝ ወደ ካሪንግተን መመለሱን ነው ዘገባዎች እየጠቆሙ የሚገኙት። ፖል ፖግባም ወደ ካሪንግተን መጥቶ ከማንቸስተር ዩናይትድ ጋር ልምምዶችን ያደርጋል ተብሎ ሲጠበቅ ነበር። ነገር ግን አሁን ላይ የተጫዋች እዛው እንግዲህ በማያሚ ልምምዱን እንደሚያደርግና ወደ ማንቸስተር ዩናይትድ መጥቶ ልምምድ እንደማይሰራ የሚያሳዩ ዘገባዎች ወጥተዋል። ሜሰን ማውንትን በተመለከተ ሰፋ ያሉ ዘገባዎችን በዛሬ ፕሮግራማችን እናነሳለን። የቶማስ ቱሄሉ ቼልሲና የሩበን አሞሪም አጨዋወት በጣም ተመሳሳይ እንደሆነ በርካቶች ያነሳሉና በቼልሲ በቶማስ ቱሄል ስር በጣም ካበቡ ተጫዋቾች መካከል ደግሞ አንደኛው ሜሰን ማውንት ነው እና ለሩበን አሞሪም በጣም ወሳኙ ተጫዋች ይሆናል ተብሎ የሚጠበቀው ሜሰን ማውንት ነው። ከሩበን አሞሪም አጨዋወት ጋር እንዴት ይጣጣማል የሚሉትን ጉዳዮች በዛሬ ፕሮግራማችን እናነሳለን። ሌሎች ክለቦችንም በስፋት እንዳስሳለን። ባርሴሎና፣ ሪያል ማድሪድ እንዲሁ ሌሎችም ማንቸስተር ሲቲ፣ ቼልሲንም የተመለከቱ መረጃዎችን በስፋት በዛሬ ፕሮግራማችን እናነሳለን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁ ይቆዩ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም የዛሬ ፕሮግራማችንን እንጀምር። ቨርጂል ቫንዳይክ ይናገራል። አደም ሻላ ላይ የሆነው ነገር በጣም እጅግ ያስፈራል። ይህ ከዚህ በፊት እንግዲህ በእሱ ላይ ተፈጥሮ እንደነበር ዶሚኒክ ሶቦዝላይን ጠየቅኩት። እናም እሱ አዎ ከዚህ በፊት እንደተፈጠረበት ነግሮኛል። ላልገባችሁ ሰዎች አደም ሻላ እንግዲህ የሃንጋሪ የ coaching staff አባል ሲሆን እንግዲህ ከትናንትና በስቲያ ምሽት በነበረ ጨዋታ በድንገት እንግዲህ ተዝለፍልፎ በመውደቁ ነው ጨዋታው ከ10 ደቂቃ በላይ መሀል ላይ እንግዲህ ተቋርጦ እንደነበር የሚታወሰውና እዚህ ሰው ላይ የተፈጠረው ነገር እጅግ አስፈሪ ነገር እንደሆነ ነው ቨርጂል ቫንዳይክ ሀሳቡን የሰጠው። ሌላኛው ሊቨርፑሎች ሙሐመድ ሳላህን ለመተካት እንግዲህ ፍላጎቶቻቸው አሁን ከፍ እያለ ይገኛል። ሊቨርፑሎች ሙሐመድ ሳላህን ለመተካት የተለያዩ እጩዎችን እየተመለከቱ ነው። ከዚህ በፊት የሙሐመድ ቁዱስ ስም ሲነሳ እንደነበር እናስታውሳለን። በተለይ ይህንን ተጫዋች በማምጣት እንግዲህ የሙሐመድ ሳላህን ቦታ መተካት ይፈልጋሉ። ከዛ በተጨማሪ ግን አርሰናልም ለዚህ የመሐመድ ቁዱስ ፈላጊ ስለሆነ ትልቅ ፉክክር እንደሚጠብቃቸው ይታወቃል። ሌላኛው ግብፃዊ ኮከብ ደግሞ ኦማር ማርሙሽም ለሞሐመድ ሳላ ተተኪ ተብለው ስማቸው ከተያዙ ተጫዋቾች መካከል አንደኛው ነው። ሊቨርፑሎች አሁን ላይ ለሞሐመድ ሳላህ ምትክ ደግሞ አይናቸውን ወደ French ሊጓን አቅንተዋል። ሊዮን ውስጥ የሚጫወተውን ሪያን ቸርኪል ነው ለማምጣት ፍላጎት ያላቸው ተብሏል። የፍሬንች ሊጓኑ ክለብ ሊዮን የ financial ሁኔታቸውን ለማስተካከልም ገንዘብ ለማሰባሰብ እየሞከሩ ይገኛሉና በዚህ ሰዓት ሊቨርፑል ጥሩ ጥያቄዎችን ካቀረቡ ሪያን ቸርኪን የመውሰድ እድላቸው ሰፊ ይሆናል ተብሎ ይታሰባል። ተጫዋቹ ግን በሪያል ማድሪድ የመጫወት ትልቅ ፍላጎት እንዳለው ነው የሚነገረው። ከዚሁ ከሳላህ ጉዳይ ሳንወጣ ደግሞ ትሮይ ዲኒ የሚባል ተጫዋች እንደነበር ታስታውሳላችሁ። የዋትፈርድ ተጫዋች እንደነበር እናስታውሳለን። ሳላ በትልቅ ደረጃ የሚነሳ ተጫዋች አይደለም ሲል ነው ትሮይ ዲኒ ሀሳቡን የሰጠው። የቀድሞ እንግሊዛዊ ተጫዋች ትሮይ ዲኒ መሐመድ ሳላህ በትልቅ ደረጃ የሚነሳ ተጫዋች አለመሆኑን ነው በሰጠው አስተያየት ላይ ተናገረው። ሞ ሳላህ ምርጥ ተጫዋች ነው ያለው ትሮይ ዲኒ፣ ነገር ግን እሱ በትልቅ ደረጃ የሚነሳ አይነት ተጫዋች ነው ግን ብዬ አላስብም ሲል ይናገራል። ልጆቼ የአጥቂ ስፍራ ተጫዋች መሆን ከፈለጉ የምመክራቸው ከመሐመድ ሳላ ይልቅ ቪኒሲዮስ ጁኒየር የሚያደርጋቸውን ነገሮች እንዲመለከቱ ነው ሲልም ነው እንግዲህ ትሮይ ዲኒ ሀሳቡን የሰጠው። ሊቨርፑል ገበያው ላይ ያለውን ትክክለኛ ተጫዋች እየተመለከቱ ይገኛሉ። እናም እንደ መሀል ተከላካይ፣ ግራ ተመላላሽና ቀኝ ክንፍ ላይ እንግዲህ መጫወት የሚፈልግ ተጫዋች የማስፈረም ውጥን እንዳላቸው ይነገራል። ሊቨርፑል በጥሩ የዝውውር መስኮትም ትንሽ የዝውውር እንቅስቃሴ ሊያሳዩ እንደሚችሉ ነው ጄምስ መረጃውን ያጋራው። ቸልሲን ደግሞ እንመልከት። ኤንዞ ማሬስካ ትልቅ screen አዘጋጅቷል። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ የሆነው ኤንዞ ማሬስካ በክለቡ ልምምድ ማዕከል ግዙፍ screen ማዘጋጀታቸው ነው የተነገረው። አሰልጣኙ እንግዲህ ግዙፍ screen እንዲዘጋጅ ያደረጉትም የክለቡ ተጫዋቾች ያሳዩትን ደካማ እንቅስቃሴ እንዲያዩና ከስህተታቸው እንዲማሩ መሆኑ ነው ዘገባዎቹ የሚያሳዩት። እንግዲህ ቸልሲዎች ከሀገራት ጨዋታ እረፍት መልስ ከሌስተር ሲቲ ጋር ነው የፕሪሚየር ሊግ መርሃ ግብራቸውን የሚያደርጉት። አሁን ላይ በፕሪሚየር ሊጉ ሶስተኛ ደረጃ ላይ ተቀምጠዋል። በጣም ጥሩ እንግዲህ እንቅስቃሴ እያሳዩ እንደሆነ ነው መረጃዎች እያሳዩ የሚገኙትና እንግዲህ አሁንም የተሻሉ ነገሮችን ለማድረግ ኤንዞ ማሬስካ እንግዲህ ሀሳቦችን እያቀረበ እንዲሁም ደግሞ እርምጃዎችንም እየወሰደ እንደሆነ ሰምተናል። ከነዚህ መካከል ደግሞ በክለቡ የልምምድ ማዕከል ላይ ትልቅ screen እንዳዘጋጀ ጭምር ነው የተገለጸው። በቀጣይ ቸልሲ የሚያደርጓቸው ሶስት የሊግ ጨዋታዎች ከሌስተር ሲቲ ኪንግ ፓወር ላይ፣ ከአስተን ቪላ ጋር በስታምፎርድ ብሪጅ እና ከሳውዝሃምፕተን ጋር በሴንት ሜሪ ስቴዲየም ነው ጨዋታቸውን የሚያደርጉት። ኒኮላ ጃክሰን እና ፔድሮ ኔቶ አንድ ቢጫ ካርድ የሚመለከቱ ከሆነ ቀጣይ ጨዋታ ያልፋቸዋል። እንዲሁ ላቪ ኮልዊል እና ኮል ፓልመር ሁለት ቢጫ ካርዶችን የሚመለከቱ ከሆነ እነሱም በተመሳሳይ አንድ ጨዋታ ያልፋቸዋል። ምክንያቱም እነዚህ ተጫዋቾች እንግዲህ ጃክሰን እና ኔቶ አራት ቢጫ ካርዶችን እስካሁን ድረስ በመመልከታቸው ነው። እንግዲህ አንድ የሚጨምሩ ከሆነ በአምስት ቢጫ ካርድ ምክንያት ቀጣዩ ጨዋታ እንደሚያልፋቸው ይታወቃል። በፕሪሚየር ሊግ ሕግ መሰረት ላቪ ኮልዊል እና ኮል ፓልመር ደግሞ እስካሁን ሶስት ሶስት ቢጫ ካርዶችን የተመለከቱ ተጫዋች በመሆናቸው በቀጣይ ሁለት ጨዋታዎች ቢጫ የሚመለከቱ ከሆነ እንግዲህ አንድ ጨዋታ እንደሚያርፉ ነው የሚነገረው። ቸልሲ 9 ቁጥር አጥቂ ቦታ ላይ በጣም የሚፈልጓቸው ተጫዋቾች እንዳሉ ይነገራል። አንደኛው ቪክተር ኦስሜን ነው። ቪክተር ኦስሜንን ለማስፈረም በጣም ትልቅ ፍላጎት እንዳላቸው ይነገራል። በክረምቱ የዝውውር መስኮትም ከናፖሊ ይህንን ተጫዋች ለማምጣት ትልቅ እንቅስቃሴ አድርገው እንደነበር እናስታውሳለን። ነገር ግን ተጫዋቹ በዛው በናፖሊ የመቆየትና አሁን ደግሞ ወደ ጋላታሳራይ በውሰት አምርቶ እዛ እየተጫወተ እንደሆነ ይታወቃል። በቀጣይ በናፖሊ ቤት እንግዲህ ተሳትፎችን ያደርጋል ተብሎ አይታሰብም። ስለዚህ ኦስሜን የመልቀቁ ዕድል በጣም ሰፊ ነውና ቸልሲዎች ይህንን ተጫዋች ለማዘዋወር ፍላጎቱ አላቸው። ሌላኛው ቪክተር ዮኬሬሽ ነው። ይህ ተጫዋች በስፖርቲንግ ሊዝበን የምናውቀው ተጫዋች ነው። ይህንን ተጫዋች ለማስፈረም በእርግጥ ቸልሲዎች በጣም ትልቅ ፉክክር ይጠብቃቸዋል ተብሎ ቢታሰብም ነገር ግን ይህንንም ተጫዋች ለማስፈረም ፍላጎቱ አላቸውና እነዚህን ሁለት ተጫዋቾች የማምጣት እቅድ ነው ያላቸው። እንግዲህ ቸልሲዎችን ጨምሮ የተለያዩ ትልልቅ ክለቦች የሚፈልጉት ቪክተር ዮኬሬሽ በጥር ወደ የትኛውም ክለብ እንደማይሄድ ነው ሀሳቡን የሰጠው። ከስፖርቲንግ ሊዝበን ጋር የሊጉን ዋንጫ አሳክቶ በአመቱ መጨረሻ መልቀቅም እንደሚፈልግ ነው ፋብሪዚዮ ሮማኖ ሀሳቡን የሰጠው። ቸልሲ ተጫዋቹ ጉዳት አጋጥሞታል። የምዕራብ ለንደኑ ክለብ ቸልሲ ቤልጅማዊው የመሀል ሜዳ ተጫዋች የሆነው ሮሜዮ ላቪያ ጉዳት እንዳጋጠመው ነው የተገለጸው። የቤልጅየም ብሔራዊ ቡድን አሰልጣኝ የሆኑት ዶሚኒኮ ቴዴስኮ ለብሔራዊ ቡድኑ ግልጋሎት ለመስጠት ያመራው ተጫዋቹ አዲስ ጉዳት እንግዲህ እንዳጋጠመው ነው ያረጋገጡት። ሮሜዮ ላቪያ ባለፈው ሳምንት አርሰናል ከቼልሲ በነበራቸው ጨዋታ በጉዳት ስሜት ተቀይሮ መውጣቱን እንዲሁ እናስታውሳለን። አርሰናልን የተመለከቱ መረጃዎችን እናንሳ። ዳቪድ ራያ ይናገራል። ዘንድሮ የምንፋለመው ለሊጉ ዋንጫ ነው። በእርግጥ አጀማመራችን እንደፈለግነው አልሆነም። ሁለት እንግዲህ አስቸጋሪ ጨዋታዎችን ከሜዳችን ውጭ አድርገናል። እንዲሁ ደግሞ የቀይ ካርዶችን መብዛት፣ በ10 ተጫዋቾች መጫወት ያሰብነውን እንዳናሳካ ደግሞ አድርጎናል። ይህንን እንግዲህ የምንናገረው ሰበብ ለማቅረብ አይደለም። አሁን ስህተቶቻችንን እያረምን በደንብ እየተዘጋጀን ነው። ከሀገራት ጨዋታዎች መልስ አቅማችንን እስክናሳይም ድረስ በጉጉት እየጠበቅን እንገኛለን። ዘንድሮ ዋንጫውን ለማሸነፍም እንታገላለን ሲል ነው እንግዲህ ዳቪድ ራያ ሀሳቡን የሰጠው። ይህንን ሀሳብ በርከት ያሉ የአርሰናል ተጫዋቾች እንዲሁ አሰልጣኙ ሚኬል አርቴታም ጭምር ይጋሩታል። አሰልጣኝ ሚኬል አርቴታ ሀሳቡን ሰጥቷል። በቀጣይ የሚኖሩ ጨዋታዎችን በማሸነፍ የሊጉን ዋንጫ የማሳካት ፍላጎት እንዳላቸው ጭምር ሀሳቡን ሰጥቷል። እንግዲህ በቀጣይ ትልቅ ፉክክር ይጠበቅባቸዋል አርሰናሎች፣ ምክንያቱም ከፕሪሚየር ሊጉ መሪ ሊቨርፑል እንኳን የ9 ነጥብ ልዩነቶች እንዳሏቸው ይታወቃል እና እነዚህን ነጥቦች gap እንግዲህ ለማጥበብም ጭምር ትልቅ እንቅስቃሴን ማድረግ እንደሚጠበቅባቸው ነው ዘገባዎች የሚያሳዩት። ሌላኛው ከአርሰናል የጥር የዝውውር መስኮት አሊያም ደግሞ በክረምት የዝውውር መስኮትም ሊሆን ይችላል አጥቂ ለማስፈረም ትልቅ እንቅስቃሴ እንደሚያደርጉ ነው የሚታመነው። በእርግጥ በርከት ያሉ የአጥቂ መስመር ተጫዋቾች በአርሰናል ራዳር ላይ እንደሆኑ ይታወቃል። ከእነዚህ መካከል ቪክተር ዮኬሬሽ አንደኛው እንደሆነ ይታወቃል። በስፖርቲንግ ሊዝበን እጅግ አስደናቂ የውድድር ዓመትን እያሳለፈ የሚገኘው ይህ ተጫዋች ቅድም እንዳልኳችሁ በአርሰናል ብቻ ሳይሆን በሌሎችም የአውሮፓ ታላላቅ ክለቦች በደንብ የሚፈለግ አይነት ተጫዋች ነው። ማንቸስተር ዩናይትድ ይህንን ተጫዋች ለማምጣት ትልቅ ፍላጎት አለው። አሰልጣኝ ሩበን አሞሪም የዚህ ቡድን አሰልጣኝ ከሆነ በኋላ እንግዲህ ዩናይትዶች ይህንን ተጫዋች የማምጣት ትልቅ እቅድ እንዳላቸው ይነገራል። እንግዲህ ቸልሲም የአጥቂ መስመራቸውን ለማጠናከር ከሚፈልጉባቸው ተጫዋቾች መካከል አንደኛው ነው ቪክተር ዮኬሬሽ። በእንግሊዝ ብቻ ሳይሆን በሌሎችም ሊጎች ጭምር የዚህ ተጫዋች ፍላጎት በጣም በርከት እያለ መጥቷልና አርሰናሎች እዚህ ተጫዋች ላይ ፉክክር እንደሚያደርጉ ነው የሚታመነው። በክረምቱ የዝውውር መስኮት፣ ያለፈው የክረምት የዝውውር መስኮት ላይ ግን የተሻለ የማስፈረም እድሉ ነበራቸው። በርከት ያሉ ክለቦችም እዚህ ተጫዋች ላይ ትኩረት አላደረጉም ነበር። ነገር ግን ተጫዋቹም ሳይፈርም አርሰናልም አጥቂ ሳያስፈርም ነው የክረምት የዝውውር መስኮትን እንዲሁ ማጠናቀቃቸውን የምናስታውሰው። በቀጣይ ግን ሌሎች ተጫዋቾችን ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። ከአዳዲስ ተጫዋቾች ማምጣት በተጨማሪ እንግዲህ በክለባቸው ያሉ ተጫዋቾችንም የረጅም ጊዜ ኮንትራት የማራዘም እቅዶች ያሏቸው አንደኛው ኢታን ንዋኔሪ ነው። ይህ ተጫዋች እንግዲህ በቅርቡ ከአርሰናል ጋር ለረጅም ጊዜ የሚያቆየውን አዲስ ኮንትራት ይፈርማል ተብሎ ይጠበቃል። ሌላኛው ዊሊያም ሳሊባ ነው። እንግዲህ ሪያል ማድሪድ በተከላካይ ስፍራ ላይ የገጠሙትን ጉዳቶች ተከትሎ ፊታቸውን እንግዲህ ከተመለከታቸው ተጫዋቾች መካከል አንደኛው ነው ዊሊያም ሳሊባ እና አርሰናልም በዚህ ስጋት የገባው ይመስላል። ይህንን ተጫዋች ኮንትራት ለማራዘምም ንግግሮችን ማድረግ መጀመሩ ነው ዘገባዎች የጠቆሙት። ማንቸስተር ዩናይትድን ደግሞ እንመልከት። የማንቸስተር ዩናይትድ ኮከብ ሪያል ማድሪድን ወይም ባርሴሎናን መቀላቀል ይፈልጋል ሲል ነው ኒኪ ባት መረጃውን የሰጠው። ማንቸስተር ዩናይትድ አሌሃንድሮ ጋርናቾ ወደ ሪያል ማድሪድ ወይም ወደ ባርሴሎና የመዘዋወር ፍላጎት እንዳለው ማስጠንቀቂያ ተሰጥቶታል። ጋርናቾ በዩናይትድ እንግዲህ በቅርብ የውድድር ዘመናት ኮከብ እንደሚሆን ይጠበቃል። ነገር ግን ጋርናቾ በቅርብ ጊዜ ውስጥ ከክለቡ ደጋፊዎች ጋር አንዳንድ አለመግባባቶች ገጥመውታል። አርጀንቲናዊው ኮከብ ለመጨረሻ ጊዜም የኮንትራት ማራዘሚያ የፈረመው 2023 ላይ ሲሆን ይህም በኦልድትራፎርድ እስከ 2028 እንዲቆይም ያደርገዋል። የቀድሞ የዩናይትድ አካዳሚ አለቃ ኒኪ ባት የክንፍ ተጫዋቹ በቅርቡ መውጫ መንገድ ሊፈልግ እንደሚችል ነው የሚያምነው። ኒኪ ባት ለአሌሃንድሮ ጋርናቾ ስፔን ቀጣይ መዳረሻው እንድትሆንም ጠቁሟል። በተለይም ማድሪድ ወይም ባርሴሎና ለጋርናቾ መዳረሻ ይሆናሉ ብሎ ነው ግምቱን ያስቀመጠው። ፕሪሚየር ሊግ በዓለም ላይ ምርጡ ሊግ ነው። ነገር ግን ሁሉም ምርጥ ተጫዋቾች እንግዲህ ሁልጊዜም ትተውት ወደ ስፔን ይሄዳሉ። ወደ ሪያል ማድሪድ ወይም ደግሞ ወደ ባርሴሎና ይሂድ፣ ሁሉንም ምርጥ ክለቦችም ከተመለከቷቸው በጭራሽ በፕሪሚየር ሊግ አይቆዩም። ወደሚቀጥለው ደረጃ መሄድ እንግዲህ እስኪፈልጉ ድረስ በእንግሊዝ ይቆያሉ። ብዙ ተጫዋቾች ቀጣዩ ከፍተኛ ደረጃ ላይ እንደ ሪያል ማድሪድ እና ወይም ባርሴሎና መጫወት ተደርጎ ይመለከቱታል። ነገር ግን ከማንቸስተር ዩናይትድ የሚበልጥ ቦታ አናይም ሲል ነው ኒኪ ባት የሚናገረው። ጋርናቾ መሄዱን ከመረጠ ወደ ሪያል ማድሪድ ወይም ወደ ባርሴሎና መሄድ እንደሚፈልግ መገመት ትችላላችሁ። ተጫዋቾች በእግር ኳስ ሜዳ ላይ ብቻ ሳይሆን እነዚህን ከፍተኛ ኮከብም እንግዲህ እዛ መጫወት እንደሚፈልጉ አውቃለሁ ሲል ነው ኒኪ ባት ሀሳቡን የሰጠው። ቪክተር ዮኬሬሽ ስለ ሩበን አሞሪም ይናገራል። ስፖርቲንግ ሊዝበንን በመልቀቁ በጣም አዝኛለሁ። እርግጥ ነው ውሳኔውን ተቀብለናል። ለእኔና ለሱ እንግዲህ በጣም ቁልፍ ነበር። እድገት እንዳሳይም እድሉን የሰጠኝና የረዳኝም እሱ ነው። እናም ለዚህ ሁሉ ነገር ላመሰግን እወዳለሁ ሲል ነው ቪክተር ዮኬሬሽ ስለ ሩበን አሞሪም የተናገረው። ማንቸስተር ዩናይትዶች የስፖርቲንግ ሊዝበኑን የክንፍ መስመር ተጫዋች የሆነው ጆቫኒ ኩዌንዳንም እንዲሁ ዝውውር ከወዲሁ ለማጠናቀቅና ተጫዋቹን በክረምቱም ወደ ክለቡ በማምጣት የግላቸው ለማድረግም ዝግጅት ጀምረዋል ተብሏል። የ17 ዓመቱ ተጫዋች ኩዌንዳም ኮንትራቱ ላይ የ100 ሚሊዮን ዩሮ ማፍረሻ የተለጠፈበት ቢሆንም ነገር ግን ዩናይትዶች ዝውውሩን እስከ 40 ሚሊዮን ዩሮ ባለው እንጨርሳለን ብለው እንደሚያምኑም ጭምር ነው ኤቦላ የተባለው የመረጃ ምንጭም እንዲሁ የገለጸው። ማንቸስተር ዩናይትዶች ለታዳጊው ተጫዋች ሃሪ አማስ ከአስተን ቪላ የቀረበላቸውን የዝውውር ጥያቄ ውድቅ ማድረጋቸውን ፉትቦል ኢንሳይደር የተባለው የመረጃ ምንጭ ዘግቧል። ሰሞኑን አስቶን ቪላ ሃሪ አማስን ለማስፈረም እንቅስቃሴዎች መጀመሩ ሲገለጽ እንደነበር እናስታውሳለን። አሁን ላይ ግን ውድቅ ማድረጋቸው ነው የተገለጸው። ደ ዊሱ የተሰኘም ከ32,000 በላይ ተከታይ ያለው የፌስቡክ ገጽ Top 30 የምንጊዜም የፕሪሚየር ሊግ ምርጥ ተጫዋቾችን አስቀምጧል።
ማንቸስተር ዩናይትድ ብዙ ተጫዋቾችን ያስመረጠው ክለብ ሲሆን ዌይን ሩኒ እንግዲህ ሁለተኛ ደረጃ ላይ ተቀምጧል። ቴሪ ዳንኤል ኦንሪ አንደኛ ላይ ያስቀመጠው ፔጁ እንግዲህ ከማንቸስተር ዩናይትድ 11 ተጫዋቾችን ምርጥ 30 ውስጥ አካቷል። ዌይን ሩኒ፣ ክሪስቲያኖ ሮናልዶ፣ ሪያን ጊግስ፣ ፖል ስኮልስ፣ ሮይ ኪን፣ ኤሪክ ካንቶና፣ ሪዮ ፈርዲናንድ፣ ሩድ ቫን ኒስተልሮይ፣ ፒተር ሽማይክል፣ ዴቪድ ቤካም እና ኒማንያ ቪዲች በዚህ ዝርዝር ውስጥ የተካተቱ የማንቸስተር ዩናይትድ ተጫዋቾች ናቸው። ከሜሰን ማውንት ጋር የተያዙ መረጃዎችን እናንሳ። ቶማስ ቱሄል ለ100 ግጥሚያዎች ቸልሲን መርቷል። ከእነዚህ ውስጥ በ87ቱ ጨዋታዎች ላይ ሜሰን ማውንት ተሰልፎ 38 የጎል ተሳትፎችን አድርጓል። 19 ጎሎችን አስቆጥሯል። 19 አሲስቶችን ደግሞ አድርጓል። ልብ በሉ፣ ከ100 ግጥሚያዎች 87ቱ ጨዋታዎች ላይ ተሳትፎን አድርጓል። በ13 ጨዋታዎች ላይ ብቻ ነው በቶማስ ቱሄል ስር እንግዲህ ያልተጫወተው ሜሰን ማውንት። ቶማስ ቱሄል እንደ ሩበን አሞሪም ሁሉ እንግዲህ በ back three ወይም በሶስት ተከላካዮች የሚጫወት አይነት እንግዲህ አሰልጣኝ እንደሆነ ይታወቃል። ታዲያ ቶማስ ቱሄል እንዴት ነበር ሜሰን ማውንትን ይጠቀም የነበረው? እንግዲህ ከዚህ ጋር የተያዙ መረጃዎችን ደግሞ ወደ እናንተም እናድርስ። እንግዲህ ሜሰን ማውንት የቶማስ ቱሄል ዘመን የመጀመሪያዎቹን 85 ደቂቃዎች በ bench ላይ ነው ያሳለፈው። በሚቀጥሉት ጊዜያት ግን በቡድን ውስጥ ቁልፍ ሰው ሆኖ እንግዲህ ጊዜያቶችን አሳልፈዋል። ከኳስ ጋርና ከኳስ ውጪ ወሳኝ ማዕከላዊ ቦታዎችን በመያዝ በአብዛኛው እንደ 10 ቁጥር ሚና ወይም ደግሞ ሀሰተኛ 9 ቁጥር ወይም false nine የምንለው አይነት ቦታ ላይ ሲጫወት ነው የምናውቀው። እንዲህ አይነት ሁለገብነት ሁልጊዜም ከሜሰን ማውንት ጥንካሬዎችም አንዱ ነው ተብሎ ይታሰባል። በአካዳሚ ሕይወቱ ሜዳ ውስጥ በሁሉም የአማካይ ቦታ ላይ ይጫወት ነበር። ብዙ ጊዜ ግን እንደ 10 ቁጥር ቦታ ላይ ነበር የሚጫወተው። የቸልሲ ዋና ቡድን ዋና ተጫዋቾች ከሆነ በኋላ እንግዲህ በሁለቱም ክንፎች ላይ እንዲሁም ደግሞ በቅርብ ጊዜም በጥልቅ መሀል ሜዳ ላይም ሲንቀሳቀስ ተመልክተነዋል። ቶማስ ቱሄል እሱን የበለጠ ወደፊት እየሆነ እንዲጫወት ነበር ይመርጥ የነበረው። ሀሰተኛ 9 ቁጥር ወይም ደግሞ false nine ግን ከቶማስ ቱሄል በፊት ለሜሰን ማውንት አዲስ ነገር እንደነበር ነው የሚገለጸው። ቶማስ ቱሄል ማውንትን በዛ ቦታ ላይ ለማጫወት የፈለገው በቡድን ውስጥ የማጥቃት ሁለገብነትን ለመፍጠር ባለው ፍላጎት ነው። ሜሰን ማውንትን በአንድ ወቅት ከአንድ ጨዋታ በኋላ እንዲህ ሲል ሀሳቡን ሰጥቶ ነበር። የጨዋታ ዘይቤ አሰልጣኙ እንድናደርገው የሚፈልገው ነው። በጥሩ ሁኔታ እየሄደ እንደሆነ ነው የሚሰማኝ። ይህንን በአግባቡ እንዲቀጥል ነው የምፈልገው፣ ምክንያቱም አዲስ ነገር ነው ሲልም ይናገራል። አጨዋወቱ እንግዲህ ለአብዛኞቹ የተለየ ነበር። እንግዲህ በዚህኛው ጨዋታ በሀሰተኛ 9 ቁጥር ነበር ሲጫወት የነበረው። በአጥቂ ቦታ ላይ መሆን እና ደግሞ ወደኋላ አማካዩን ማገዝና ለመላመድም እየሞከርኩ ቢሆንም በጥሩ መንገድ ግን እየሄደ ነው ሲል ነበር ሜሰን ማውንት ከዛ ጨዋታ በኋላ ሀሳቡን ሰጥቶ የነበረው። ይህ እንግዲህ ለማንቸስተር ዩናይትድ አዎንታዊ ነገርን ጨምሮላቸዋል። ተጋጣሚዎችም እንግዲህ አሁን ላይ የተለየ አቀራረብን ይዞ እንዲመጡ ያደርጋቸዋል ተብሎ ይጠበቃል ማንቸስተር ዩናይትዶች። ሌላኛው ሜሰን ማውንት በቶማስ ቱሄል ስር በስፋት ሲጫወትበት የነበረበት ቦታ በ3-4-2-1 formation ከአጥቂ ጀርባ ያሉት ሁለት ቦታዎች ላይ ከአንዱ ላይ ነበር የሚጫወተው። እንደውም ከ false nine ይልቅ ይበልጥ እንግዲህ ስኬታማ የሆነው በእነዚህ ቦታዎች ላይ እንደነበር ይነገራል። ቶማስ ቱሄል እንግዲህ ሜሰን ማውንትና ካይ ሃቨርትስ ያሉ ተጫዋቾችን በመጠቀም የሌላ ቡድን ተከላካዮችን በመግፋትና ፕረስ በማድረግም ለቼልሲ የማጥቃት እንቅስቃሴም ትልቅ አስተዋጽኦን እንዲያስገኙ የሚያደርጋቸው ነበር። ሜሰን ማውንት በቼልሲ ቤት prime ዓመቱን ያሳለፈው በግራ መስመር አጥቂነትና 10 ቁጥር ሚናነት በመጫወት እንደነበር ነው ዘገባዎቹ የሚያሳዩት። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። የቪኒሲዮስ ጁኒየር ግብ 50 ግቦችን በዚህ ውድድር ዓመት ማስቆጠር ነው። የቪኒሲዮስ ጁኒየር ግብ እስከ ዓመቱ መጨረሻ 50 ግቦችን ከመረብ ጋር ማገናኘት ነው። ተጫዋቹ በአሁኑ ሰዓት የቡድኑ ከፍተኛ ግብ አስቆጣሪ ነው። እንዲሁም ደግሞ ምርጥ assist አድራጊ ተጫዋች ነው። ብራዚላዊ ኮከብ ቪኒ ጁኒየር በዘንድሮ season በሪያል ማድሪድ 20 የግብ ተሳትፎችንም ማድረግ ችሏል እስካሁን። ሪያል ማድሪድ የ21 ዓመቱን ስፔናዊ የመሀል ተከላካይ ራኡል አሴንሲዮን ለተከላካይ ክፍሉ ድክመትና ችግር መፍትሄ ይሆናል የሚል ግምት አላቸው። በዘንድሮ season በተከላካዩ ክፍሉ ላይ ድክመት ሲፈተን የነበረው ሪያል ማድሪድ ለችግሩ የ21 ዓመቱን ስፔናዊ ራኡል አሴንሲዮ ትክክለኛ መፍትሄ እንደሆነ ነው ማርካ የዘገበው። ሪያል ማድሪድ የ24 ዓመቱን ካናዳዊ የባቫሪያኑን የግራ መስመር ተመላላሽ አልፎንሶ ዴቪስንም ለማስፈረም እያደረገ ያለው ትግል መሻሻል እያሳየ እንደሆነ ይገለጻል። ሪያል ማድሪድ ካናዳዊውን የባቫሪያኑን የግራ መስመር ተመላላሽ አልፎንሶ ዴቪስን ለማስፈረም እያደረገ ባለው ፉክክርም እየመራ እንደሆነ ነው የሚገለጸው። ሪያል ማድሪድ ከካናዳዊው የግራ መስመር ተመላላሽ አልፎንሶ ዴቪስ ጋር እያደረገ ያለው ንግግርም በተሻለ ደረጃ ላይ እንደሚገኝ ማርካ የተባለው የመረጃ ምንጭ ገልጿል። ነገር ግን የተለያዩ ዘገባዎች እየወጡ ነው የሚገኙት። የባየር ሙኒኩ ኮከብ ወኪልም ከሪያል ማድሪድ ጋር ያለውን ስምምነት እንግዲህ ትክክል አይደለም ሲል ሀሳቡን ሰጥቷል። በዚህ ሳምንት መጀመሪያ ላይ አልፎንሶ ዴቪስ ከሪያል ማድሪድ ጋር ከስምምነት ደርሷል ተብሎ ዴቪስ ከባርሴሎናና ከባየር ሙኒክ የቀረበለትን ጥያቄ ውድቅ እንዳደረገ ተዘግቦ ነበር። ሪያል ማድሪድ በሚቀጥለው ሐምሌ ወር የባየር ሙኒክ ኮንትራቱ ሲያልቅም አገልግሎቱን ለማግኘት ሲል አልፎንሶ ዴቪስን ለብዙ ወራት ሲከታተለው ቆይቷል። ምንም እንኳን አልፎንሶ ዴቪስ ወደ ሳንቲያጎ ቤርናቢው ያቀናል ተብሎ ቢጠበቅም ወኪሉ ኔዳል ሁሴ ግን ከሎስ ብላንኮቹ ጋር ስምምነት ላይ ደርሷል መባሉን አስተባብሏል። ወኪሉ እንግዲህ ሲናገር ተጫዋቹ ብዙ አማራጮች ቢኖሩትም ከየትኛውም ክለብ ጋር ስምምነት ላይ አልደረሰም፣ ከሌሎች ክለቦች ጋርም ተስማማ የሚባለው ማንኛውም መረጃ ትክክል አይደለም ሲል ነው መረጃውን የገለጸው። አልፎንሶ ዴቪስ በባየር ሙኒክ አዲስ ውል መፈረም አማራጭ ሊሆንለት ይችላል። በሚቀጥሉት ወራት ውስጥም የአልፎንሶ ዴቪስ ጉዳይ እንዴት እንደሚሆን መታየት ይጠበቅበታል። ሪያል ማድሪድ እሱን እንደሚያገኙት እርግጠኞች ናቸው። ነገር ግን በዝውውር ጉዳይ ላይ እርግጠኛ መሆን አይቻልም። ባርሴሎናና ማንቸስተር ዩናይትድም የአልፎንሶ ዴቪስ ዋነኛ ፈላጊ መሆናቸው መረሳት የለበትም ነው የሚለው ዘገባው። ኤድዋርዶ ካማቪንጋ የአንቸሎቲ ወሳኝ ተጫዋች ሆኗል። ፈረንሳዊው አማካይ ኤድዋርዶ ካማቪንጋ ለጣሊያናዊው አሰልጣኝ ካርሎ አንቸሎቲ ቋሚ ተሳታፊና ወሳኝ ተጫዋች ይሆናል። የ22 ዓመቱ ፈረንሳዊ አማካይ ኤድዋርዶ ካማቪንጋ በዘንድሮ የውድድር ዓመትም በሁሉም ውድድሮች ሰባት ጨዋታዎችን ማድረግ እንደቻለ ነው የሚገለጸው። ጆናታን ታህ በክለቡ ኮንትራቱን አያራዝምም። ጀርመናዊው የመሀል ተከላካይ የሆነው ጆናታን ታህ በባየር ሌቨርኩዘን ቤት ያለውን ኮንትራት እንደማያራዝም ነው የጀርመኑ ታማኙ ዘገባ ቢልድ የዘገበው። ሪያል ማድሪድ በተከላካይ ክፍሉ የሳምባውን ኮከብ ኤደር ሚሊታው ተተኪና በብሔራዊ ቡድን አጋሩ አንቶኒዮ ሩዲገር ጋር ማጣመር ይፈልጋሉ። የ28 ዓመቱ ጀርመናዊ የመሀል ተከላካይ ጆናታን ታህ የሪያል ማድሪድ የመሀል ተከላካይ አማራጭና የክለቡ እንግዲህ ቀጣይ ማረፊያም ሊሆን እንደሚችል ነው የሚነገረው። ዳኒ ሰባዮስ ብዙ የመጫወቻ ደቂቃዎችን እያገኘ አይደለም። ስፔናዊው አማካይ ዳኒ ሰባዮስ በዘንድሮ season የሪያል ማድሪድ መጫወት የቻለው ደቂቃ ብዛት 108 ደቂቃዎችን ብቻ ነው። በክለቡ ብዙ ደቂቃዎችን በመጫወትም 20ኛ ደረጃ ላይ ተቀምጧል። ምንም ያክል በቅርብ ጊዜያት ኮንትራቱ እስከ 2027 ቢያራዝምም ጣሊያናዊው አሰልጣኝ ካርሎ አንቸሎቲ በብቃት እንቅስቃሴው እስካሁን ማሳመን እንዳልቻለ ነው አስ የተባለው የመረጃ ምንጭ የገለጸው። ባርሴሎና በሚቀጥሉት 2-3 ሳምንታት ውስጥ ቁልፍ ተጫዋቹን ከጉዳት ሊቀበል ነው። ምንም እንኳን ነገሮች ቀስ በቀስ እየተሻሻሉ ቢሄዱም ባርሴሎና እስካሁን ድረስ በጉዳት ክፉኛ ተጎድቷል። በጥቅምት ወር ሃንሲ ፍሊክ ከረጅም ጊዜ ጉዳት በኋላ ፍራንኪ ዲዮንግን እና ጋቪን እንግዲህ ወደ ቡድኑ እንደተመለሱላቸው ይታወሳል። አሁንም እንግዲህ ብዙም ሳይቀር ሮናልድ አሮሆ ከጉዳቱ አገግሞ ወደ ሜዳ ሊመለስ ይችላል እየተባለ ነው። ሮናልድ አሮሆ በሐምሌ ወር በኮፓ አሜሪካ ከባድ ጉዳት ካጋጠመው በኋላ ከሜዳ ርቆ ነበር። ነገር ግን አሁን ወደ ማገገሚያው የመጨረሻው ደረጃ ላይ ይገኛል። እንደ ስፖርት ዘገባ ከሆነ ዩራጓዊው ተከላካይ ከቡድኑ ጋርም ልምምድ መጀመሩን በሚቀጥሉት ቀናት ይወሰናል ተብሎ ነው የሚታሰበው። ከተቻለ ሮናልድ አሮሆ በታህሳስ ወር መጀመሪያ ላይ ወደ ባርሴሎና ጨዋታ ማድረግ ይጀምራል። ባርሴሎና ከማዮርካ ጋር ከሜዳቸው ውጪ በሚያደርጉት ጨዋታ ለሮናልድ አሮሆ የመመለሻ ቀንም ሆኖ ተመርጧል። ነገር ግን ይህ በጣም እንግዲህ ፈጣን ከተባለ ከዛ ጨዋታ ከ4 ቀናት በኋላ ባርሴሎና ሪያል ቤቲስን በሜዳው ሲያስተናግድ ሮናልድ አሮሆ ወደ ሜዳ ይመለሳል ተብሎ ነው የሚታሰበው። ባርሴሎና በሮናልድ አሮሆ መመለስ እጅግ ይደሰታሉ። ምንም እንኳን በዚህ የውድድር ዘመን ባርሴሎና በኢኒጎ ማርቲኔዝ እና በፓው ኩባርሲ ጥሩ ጥምረትን እያዩ ነው። ነገር ግን የአሮሆ መመለስም በጣም ጥሩ ዜና ይሆናል ተብሎ ነው የሚጠበቀው። ሮሜሉ ሉካኩ ለሮማ ጨዋታ ላይደርስ ይችላል ተብሏል። የቤልጅየም ብሔራዊ ቡድንና የናፖሊው የፊት መስመር ተጫዋች የሆነው ሮሜሉ ሉካኩ የጉልበት ጉዳት እንዳጋጠመው ነው የተገለጸው። ቤልጅየም ከእስራኤል ጋር ላለባት ጨዋታ ውጪ እንግዲህ የሆነው ሉካኩ በጉዳቱ ምክንያት በሚቀጥሉት 5 ቀናት ልምምድ መስራት እንደማይችል ነው የተነገረው። ይህንን ተከትሎ ሮሜሉ ሉካኩ ናፖሊ በሳምንቱ መጨረሻ ከሮማ ጋር በሚያደርጉት ተጠባቂ የሴሪ ጨዋታ ላይ የመድረሱ ነገር አጠራጣሪ ይሆናል። አሰልጣኝ ጂያምፔሮ ጋስፔሪኒ የእግር ኳስ ሜዳን ገንብተዋል። ጣሊያናዊው የአታላንታ አሰልጣኝ የሆኑት ጂያምፔሮ ጋስፔሪኒ በትውልድ ከተማቸው እንግዲህ የታዳጊዎች የእግር ኳስ መጫወቻ ሜዳን ማስገንባታቸውን የተገለጸው። ሜዳውን መገንባት ለእኔ ዋንጫ ከማሸነፍ የበለጠ ዋጋ አለው ያሉት አሰልጣኝ ጋስፔሪኒ የመጫወቻ ሜዳው ለሁሉም ሕጻናት በነጻ አገልግሎትን ይሰጣል ብለዋል። በልጅነታቸው የእግር ኳስ ሜዳ በማጣት ያልተፈቀደ ቦታ ሲጫወቱ ማደጋቸውን አሰልጣኝ ጂያምፔሮ ጋስፔሪኒ አያይዘው እንዲሁ ይገልጻሉ። ያለ ኪሊያን ምባፔ ማሸነፍ እንችላለን ብሏል ኢብራሂማ ኮናቴ። ፈረንሳዊው የተከላካይ ስፍራ ተጫዋች የሆነው ኢብራሂማ ኮናቴ ብሔራዊ ቡድናችን በኪሊያን ምባፔ ላይ የተመሰረተ አይደለም ሲል ነው የገለጸው። ኤምባፔ አስደናቂ ተጫዋች ነው ያለው ኮናቴ ሁላችንም ኤምባፔን እንወደዋለን፣ እሱ ከዚህ ቀደም ለቡድኑ ያደረጋቸውን ነገሮችንም አንረሳም ሲል ይደመጣል። ኢብራሂማ ኮናቴ አያይዞም ብሔራዊ ቡድናችን ሌሎች ጥሩ ተጫዋቾች እንዳሉት በመግለጽ ያለ ኤምባፔ ጨዋታዎችን ማሸነፍ የሚችል ቡድን አለን ሲልም እንዲሁ ነው የተናገረው። ፈረንሳዊ ኮከብ ኪሊያን ምባፔ ለተከታታይ ሁለተኛ ጊዜ ከሀገሩ ብሔራዊ ቡድን ስብስብ ውጪ መደረጉን እናስታውሳለን። አያክስ አምስተርዳም የአርማ ለውጥ አድርጓል። የኔዘርላንዱ ክለብ አያክስ አምስተርዳም ከሚቀጥለው የ2025/26 የውድድር ዘመን በኋላ የአርማ ለውጥ እንደሚያደርግ ነው ይፋ ያደረገው። ክለቡ በሚቀጥለው የውድድር ዘመን የቀድሞ የክለቡን አርማ በድጋሚ እንደሚጠቀም ነው ይፋ ያደረገው። ስኬታማው የኔዘርላንድ ክለብ አያክስ አምስተርዳም በሚቀጥለው ዓመት 125ኛ ዓመቱን እንደሚያከብር በይፋ አስታውቋል። አያክስ በ124 ዓመታት ጉዞ አራት የአውሮፓ ቻምፒየንስ ሊግ፣ 36 የኔዘርላንድ ሊግ እንዲሁም ደግሞ ሌሎች ዋንጫዎችንም ማሸነፍ የቻለ ቡድን ነው። ሮማን ማመስገን እፈልጋለሁ ብሏል። ፔድሮ ሮድሪጌስ ላዴሴማ ነው ይህንን ሀሳብ የሰጠው። የሴሪኤው ክለብ ላትሲዮ የፊት መስመር ተጫዋች የሆነው ፔድሮ እንግዲህ በሰጠው አስተያየትም ለቀድሞ ክለቡ ሮማ ምስጋናውን አቅርቧል። ሮማ ተጫዋቹን ኮንትራቱን ሳይጠናቀቅ ለላትሲዮ በነጻ አሳልፎ መስጠታቸውን ተከትሎ ፔድሮ ሮማዎች ያለምንም የዝውውር ሂሳብ ክለቡን እንድለቅ ስላደረጉኝ አመሰግናለሁ ብሏል። ተጫዋቹ አክሎም በላትሲዮ ባለኝ ቆይታ ደስተኛ ነኝ፣ በክለቡ ለረጅም ጊዜ መቆየት እፈልጋለሁ ሲልም ነው የተደመጠው። ፔድሮ በውድድር ዓመቱ ለላትሲዮ ስድስት ግቦችን ማስቆጠሩን እንዲሁ እናስታውሳለን። አንጋፋው የቀድሞ የኤሲ ሚላን ተጫዋች ዝላታን ኢብራሂሞቪች የስዊድን ምርጡ ተጫዋች ከሱ ውጪ እንደሌለ ገልጿል። በታሪክ የስዊድን ምርጡ ተጫዋች እኔ ነኝ። እኔ ያደረኩትን ማንም ማድረግ አልቻለም። በስዊድን ውስጥ ብዙ የወርቅ ኳሶችን እንግዲህ አሸንፊያለሁ። ሌሎች ስዊድናዊ ተጫዋቾች ከሁለት በላይ ማሸነፍ አልቻሉም። እኔ ግን ያሸነፍኳቸው ብዙ ናቸው ሲልም ነው የተደመጠው። ሰዎች እኔን እንደ ትዕቢተኛ ያዩኛል። ይህ ለእኔ ግድ አይሰጠኝም፣ ምክንያቱም ምርጥ ተጫዋች ስለሆንኩኝ ነው እንደዛ የሚያስቡት ሲልም ነው እንዲህ የተናገረው። የብራዚሉ ክለብ ፓልሜራስ ፕሬዝዳንት ኔይማር ጁኒየር የማስፈረም ፍላጎት እንደሌላቸው ይገልጻሉ። ይህ ክለብ ነው እንጂ ሆስፒታል አይደለም። እኛ የምናስፈረመው ተጫዋች ከፈረመበት ቀን ጀምሮ ቡድኑን የሚያገለግል መሆን ይኖርበታል ሲል ነው ኔይማርን ማስፈረም እንደማይፈልጉ የገለጹት። ኔይማር ጁኒየር ፓሪስ ሰን ዠርሜንን ከለቀቀ በኋላ በጉዳት እየታመሰ ይገኛል። በጣት የሚቆጠሩ ጨዋታዎችን ብቻ ለሀገሩና ለክለቡ አልሂላል ማከናወን መቻሉ ይታወሳል። እና ምናልባትም ኔይማር ራሱን ከእግር ኳስ ሊያገል ይችላል የሚሉ ዘገባዎችም እንዲሁ እየወጡ ይገኛሉ። የብራዚሉ ክለብ ፕሬዝዳንት ግን፣ የፓልሜራሱ ፕሬዝዳንት ማለት ነው፣ ኔይማር እንግዲህ እኛ ሆስፒታሎች አይደለንም፣ እኛ የእግር ኳስ ክለብ ነን፣ ሁሌ የሚጎዳ ተጫዋች አናስፈርምም የሚል አይነት ሀሳብን ነው እንዲሁ እየሰጡ የሚገኙት። ከዛ በተጨማሪ ግን የቀድሞ ክለቡ ሳንቶስም ከዚህ ተጫዋች ጋር ተስማምተዋል፣ ወደ ሳንቶስ ሊያመራም ይችላል የሚሉ መረጃዎች ደግሞ አሁን ላይ እየወጡ ይገኛሉ። ከእግር ኳስ በቅርቡ ራሴን አገላለሁ፣ ምናልባትም በ34 ዓመቴ። በዛም እንግዲህ የሪል ስቴት ገበያውን እቀላቀላለሁ። በሀገሬ ፈረንሳይና በአንዳንድ የአፍሪካ ሀገራት ላይ በቤት ግንባታ ላይ እሰማራለሁ ብሏል። ማን? ኦዝማን ዴምቤሌ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።